በብላሽ ስለማይሰጡን ጠይቀን እንቀበላቸው። አኩራፊዎቻችን ሲታረቁን በተመጣጠነ ድል እንደሆነ የምናረጋግጥ፣ የገላጋዮቻችንን ማንነትም አሳስቦን እንፈትሽ። የቀጣዩ ሂደት ባለጉዳይ የሚሆነው ኮሚቴ ሲዋቀርም ከፖለቲካ አመለካከት፣ ብሔር፣ ጾታ ተዋጽኦ ተቆጥቦ የውሃ ፖለቲካና የቀጣይ የመልክዓ ምድሩ ነገር እውቀቱ ቅድሚያ የሚሰጥበት ይሁን። የአህዱ ሬዲዮ ሳምንታዊው አብይ ጉዳይ ነው። በልደት በዓል ሰሞን በመንግስት በኩል እንደ የገና ስጦታ ሆኖ የተሰማው የባህር በር ነገር ብዙ እያወዛገበ ዛሬ ደርሷል። በወቅቱ አህዱ እንደማንኛውም በአገሩ ብሔራዊ ጥቅም ሊደራደር እንደማይችል ታማኝ ኢትዮጵያዊ ተቋም መነሻ ሀሳቡን አድንቆ አካሄዱ ግን ይፈተሽ ሲል ደጋግሞ ተናግሯል። በተለይም በታህሳስ 26 2016 አበይ ጉዳዩ ሞግቷል። ከሞላ ጎደል በዚያ መሰናዶ ላይ የተነሱ ነጥቦች የተካተቱበት ግን ደግሞ ይህንን ለመስማት 11 ወራትን ያስጠበቀ የአካሄድ ለውጥ መደረጉን ለመስማት ለዓመት የተጠጋ ጊዜ መጠበቅ ግድ ብሏል። በደፈናው ከጦርነት መለስ የሆኑ ውሳኔዎችን ማድነቅ በመገባቱ ለእርሱ እውቅና መስጠትና ኢትዮጵያን በየት በኩል አግኝቼ የልቤን ልፈጽም ባይ አንዣባቢዎችን የማንበርከክ ጥቅም ቦታ እየሰጠን አሁን በዚህ ሳምንት የአንካራ ስምምነት የሚል ርዕስ የተሰጠው ሰነድ ለአዲስ አበባና ሞቃዲሾ ምን ማለት ሊሆን ይችላል ብለን የመጠየቅ ተገቢነትን ላለመርሳት እንሞክራለን። በዚህ አወዛጋቢ የመግባቢያ ሰነድ ፊርማ ሳቢያ የተከፈለው ዋጋ ብዙ ነው። በውሳኔ ከፋን ያሉ የደቦ ፍርድ አድናቂዎችም ስለ መንግስታቱ ስምምነት የተነሳ በአገራቸው ያሉ ምስኪን ኢትዮጵያውያንን አሳደዋል፣ ገድለዋል፣ ንብረት አቃጥለዋል፣ አሰቃይተዋል። ዛሬ ጊዜው ደርሶ አገራቱ ሀሳብ ሲለውጡ ግን እነዚያ ምንድባኖች ለቤተሰባቸው ሰቀቀን ሆነው ቀርተው ወረታቸው ተበትኖ ህልማቸው ሳይፈታ የደሞዛቸውን መንገኛ በልቶት ቀርቷል። ከስምምነት ሰነዱ አንዱን ለሆነው ለዚህ ጉዳት የሶማሊያ መንግስት ምንም እንዲል አይጠበቅምን? ይቅርታም ካሳም ከኢትዮጵያ መንግስት አይገኝምን? አከተመ ተብሎ ተዘግቶ ይቀራልን? ወይስ በአገራቸው እርምጃ እርምጃ የተወሰደባቸው ማንነታቸው ተጠቅሶ እየተዘፈነ የተቀሰፉ ናቸው ተብሎ ተገቢው ክብር ይሰጣቸው ይሆን? ዛሬ የምናነሳው ጥያቄ ነው። እዚህ ቀን ላይ ለመድረስ ብዙ የዲፕሎማሲ ውጣ ውረድ ውስጥ ገብተን ከዛሬ ነገ ምን ይፈጠራል ብሎ መጨነቅን ሳናመልጥ ቆይተን ስናበቃ ነገሩ በዚህ ሲቋጭ ወደ ወለዱን የኢትዮጵያውያኑን በሶማሊያና ሶማሌላንድ የሀሳቡ ተቃዋሚዎች በኩል የደረሰውን ግፍና ውድመት አይቶ እንዳላየ በማለፍ ባይሆን ይመረጣል። የሶማሊያ ባለስልጣናት ያለምን ተፍረት በኢትዮጵያ ላይ እንደ አገር፣ በባለስልጣናቷ ላይ እንደ ኃላፊ ሲያደርጉ የነበረው የስድብ ቃል ዘመቻና የውጡልኝ ጥሪ ሁሉ በአየር መንገዶች ውስጥ ከእንቅስቃሴ አቅቦ የማቆየት ድራማዎችም ጭምር ቢያንስ ቢያንስ ይቅርታን የሚፈልጉ ሲሆኑ፣ በሰው ሀገር እንደ ሰው ሳይቆጠሩ ለተንገላቱት የኢትዮጵያ ሰዎች ደግሞ ወደ ካሳም የተራመደ እርምጃ እንዲደረግ የሚገፋፋው አህዱ፣ በሶማሌላንድ በኩል ደግሞ የተካድን ስሜት ተፈጥሮ አዲሱ የአገሪቱ መንግስት ባልመረመረው ሰነድ ስር ተጠልሎ በዚያ ያሉ ሌሎች ዜጎች የችግር ገፈት አጣጣሚ እንዳይሆኑ እያስታወሰ ከሙሴ ቤሂ ጋር አብሮ የተሸኘው ሰነድ ለኢትዮጵያውያን ቦታ የቀየረ መሳደድን እንዳያስከትል በጥንቃቄ ያስታውሳል። በዚህ የስምምነት ሰነድ ህልውና ላይ ኢትዮጵያ አገኛለሁ ያለችው የባህር በር ነገር በየት በኩል ያልፋል ሌላኛው ጥያቄ ነው። በየጊዜው የህዝብ ቁጥሯ እያደገ የሚመጣባት ኢትዮጵያ ተወደደም ተጠላ እርሷን ተጠቃሚና አሸናፊ ሌላውንም ጉዳት ላይ የማይጥል የወደብ ፍለጋን ማድረጓ ሊቋረጥ አይገባም። የወደብ ፍለጋ በሌሎች ብስጭትና ቁጣ፣ ማስፈራሪያዎችና ዛቻ የሚገታም አይሆንም። ዋናው ጉዳይ ዓለም አቀፍ ህግጋትን ያከበረ፣ ጂኦፖለቲካውን የተረዳና ተፈጥሯዊ ስጦታዎችን ከግምት ያስገባ መብት ፍለጋ ለወደብ ማግኘት ለመጣር ማወቅን የታደሉትን ሰዎች ቦታ መስጠት ነው። በሶማሊያ የበላይነት ወይም የቁጥጥር ስልጣን ስር የሆነ በር ማግኘት እንዳለ ሆኖ ለኢትዮጵያ ቅርብና የተፈጥሮ ስጦታ የሆኑትን በጊዜ ሂደት የኢትዮጵያ ለማድረግ ለመቻል መሞከርን መርሳት ኩነኔ ይሆናል። በወደብ ነገር ላይ የረዥም፣ የመካከለኛና የአጭር ጊዜ እቅዶችን አንድ ሁለት ብሎ ማስቀመጥና ለህዝብ ይፋ ማድረግ፣ ጉዳዩ ላይ ውይይትና ክርክርን ማመቻቸት፣ የባህርን ጠረፍ በኢትዮጵያ ድንበር ማነካካት የህዝብ ጉዳይ ማድረጉንም መቀጠል የብዙሃን መገናኛ የበዛ ኃላፊነትን የሚፈልግ ትኩረት ነው። ወደብ ወደብ ማለታችን ሳይቋረጥ ዓለም አቀፍ ስምምነትን በማይጎዳ መንገድ በር ለማግኘት ስራዎችን አጠናክሮ መቀጠልም ይጠበቃል እንጂ ኤርዶዋን እንዳሉት የኢትዮጵያ በሶማሊያ በኩል ወደብ ማግኘት ተስፋ ቀቢጸ እንዳይሆንና ነገሩ ከበጎ ፈቃድ ሻገር ያለ በሰጥቶ መቀበል መርህ ላይ ያተኮረ የንግግር ሀሳቦች የሚነጥፉበት እንዳይሆን መጠንቀቅም የግድ ነው። እነዚህን በላቀ የሚነጋገሩ፣ የኢትዮጵያን ጥቅም የሚያስጠብቁ፣ የቋንቋውንም የውሃ ፖለቲካ እውቀትም የበቃቸው፣ ከፓርቲ ውክልና፣ ከብሔር ተዋጽኦ፣ ከጾታ ማዳረስም ይልቅ እውቀትና እውቀትን ማዕከል ያደረገ በሳል ኮሚቴ መምረጥ ይቻል። ይህንን ማድረግም ታጥቦ ጭቃ እንዳንሆን የኮሚቴው ብቃት ይረዳል ብሎ የሚያምነው አሃዱ የግርግር መነሻና እርሾ የነበረው የቀደመው የመግባቢያ ስምምነት ሰነድ እጣ ፈንታው መቀደድ አለመቀደድ መሆኑ ቢነገርም ሲል ይጠይቃል። በመጨረሻም ይህ ብዙዎችን አነካክቶ፣ የኢትዮጵያን ዲፕሎማሲያዊ ክብር አነካክቶ፣ የባህር በር ፍለጋችን ጥልቀትንም አነኳክቶ፣ ግብጽ ለጥቃት በኢትዮጵያ ላይ ታንዣብብ ዘንድም የክፋት በሯን አንኳክቶ እዚህ የደረሰው ስምምነት ያበቃለት ቢመስልም ጠባሳውና ድኖ ያላለቀው ቁስሉ ግን እንዳሉ ናቸው። በቀዳሚነት በአደገኛ ሁኔታ ኢትዮጵያን ለመክበብና በወታደራዊ እንቅስቃሴ ኢትዮጵያ ላይ ለመድረስ ዝግጅትና ወታደር የጦር መሳሪያዋንም በገፍ በሞቃዲሾ በመጎምጀት ተውጣ ይግባ ያለችው ግብጽ መጨረሻ ምን ሊሆን እንደሚችል በሚገባ ማሰብ፣ አስቦም ከሶማሊያ ጋር መነጋገር ያስፈልጋል። አደገኛ ውጤት ሊያስከትሉ የሚችሉ እነዚያ ስምምነቶቻቸው የሶስትዮሽና የሁለትዮሽ በሚል ስያሜ ከካይሮ አስመራ፣ ከአስመራ ሞቃዲሾ የነበረው ስምምነትና መሯሯጥ፣ ወታደራዊ ወዳጅነት ሁሉ ወዴት እንደሚሄድ የት ጋር እንደሚቀመጥ በቅጡ ሊጠናና ሊመከርበት የሚገባ እንጂ በማንጋጠጥ የሚታለፍ፣ በመርሳትና በቸልታም የማይተው መሆኑን ማመን ያስፈልጋል። አሊያ ኢትዮጵያ ባላገኘችው የታሰበ ጥቅም ሳቢያ ያልታሰበ አደጋ ሊያስከትልባት የሚችሉ ክፍተቶችን በሳበ የአንካራ ስምምነት ማለፍ ቀን ቆጥሮ የሂሳብ ደረሰኙን ይዞ ለመምጣቱ ቀጠሮ ሰጥቶ መተው ነው። ግብፅን ወደ መጣችበት መሸኘት ካልተቻለ ይህ የትላንት በስቲያው የአንካራ ስምምነት የአሸናፊነት ሚዛኑ ሙሉ በሙሉ ወደ ሶማሊያና አጋሮቿ ብቻ እንደሚያደላ ማወቅም ይጠበቃል። ሶማሊያ በአገሯ ምድር ይቆያል ብላ ማረጋገጫ የሰጠችው የኢትዮጵያ ሰራዊት የአትሚስ አባላትም ዋናው ጠቀሜታው ለአገሪቱ እንደሚሆን ቢያንስ እኛ አንርሳ። እስከዛሬም ሶማሊያ አገር ሆና ለመኖር ሕይወቱን የሰዋው ኢትዮጵያዊ ወታደር ቅር አለኝ ብላ በቅናት ቅራሪ በሰከረች ቁጥር ለአፏ ማበሻ የምታነሰው ቢሆንም፣ ከኢትዮጵያ ጋር ተስማማው ስትልም በምድሯ ላይ ይቆይ የሚል ፈቃድ ብትሰጥም ትርፉ ለእሷ እንደሆነ አሳምራ ታውቃለች። ይህንን ማስታወስም ይገባል። ሞቶ አገር ያደረጋትን ወታደር በመለዮውም ትለየዋለች። ይህንን በልብ ይዞ ቀጣይ ንግግሮችን በከፍታ ማድረግ ይገባል። ቱርክም ብትሆን አደገኛ የምትሆንባቸው ቅያሶች እንዳሉ ባለመዘንጋት ውስጥና ይህንን አዲስ ስምምነት እያስተዳደረች አዝላ ለመቆየት የመፈለጓን ነገር መፈተሽ፣ በሞግዚትነት ሀሳቡን በጀርባ ይዟ ለመክረም ያላትን ፍላጎትም መገደብ ይቻል። አገራቱ በሰላም ለመቀጠል ብቁ መሆናቸው ይታመን። የገላጋይ ብዛት ነገር አያበርድም። በሰሞነኛው ስምምነት ሌላ ትኩሳቷን ከፍና ዝቅ የሚያደርግባት ደግሞ ሀገር ሀርጌሳ ናት። እርሷስ ምንት ሊሆን ብሎ ለተደራጀ የዲፕሎማሲ ምላሽ መዘጋጀትና ከሁሉ ጋር በሰላም ለመኖር መቻል መሞከርን የሚያበረታታው አሃዱ ስምምነቱ ኢትዮጵያ ስለ ወደብ በማሰቧ በትንታ ሊሞቱ በሩጫ ብዛት ሊወድቁ የነበሩ አጫፋሪዎችን ዳር ከማስቀረት ባለፈ የሙቁልኞችን አፍ ከመዝጋትም በተሻገረ በተገቢ አካሄድ ወደብ ለማግኘት የሚሰሩ እውቀት ቀመስ አካሄዶች እንዳይቋረጡ በማሳሰብም ተስፋ በማድረግም ነው። በብላሽ ስለማይሰጡን ጠይቀን መቀበልን እንለማመድ። አኩራፊዎቻችን ሲታረቁን በተመጣጠነ ድል እንደሆነ የምናረጋግጥ፣ የገላጋዮቻችን ማንነትም አሳስቦን እንፈትሽ። የቀጣዩ ሂደት ባለጉዳይ የሚሆነው ኮሚቴ ሲዋቀርም ከፖለቲካዊ አመለካከቱ፣ ብሔሩ፣ ጾታና መሰል ተዋጽኦች ተቆጥቦ የውሃ ፖለቲካና የቀጠናው የመልክዓ ምድር ነገር እውቀቱ ቅድሚያ ቢሰጥበት ይላል አሃዱ ሬዲዮ በሳምንታዊው አበይ ጉዳዩ።